ውድ የሀቅ ቲዩብ ተከታታዮች ሰላም አለይኩም ወረህመቱላሂ ወበረካቱ እያልኩኝ ዛሬም ሁለት መረጃዎችን ይዤላችሁ ቀርቤያለሁ። የመጀመሪያው መረጃ ለመስጂድ በተሰጠው ቦታ ላይ መስቀል ተክለውበታል። ሁለተኛ ከአማራ መጅሊስ ወይም የአማራ ክልል መጅሊስ መግለጫ ወጥቷል። ያንን የምንመለከት ይሆናል። ወደ መጀመሪያው ዘገባ ስንሄድ ባለፈው ማክሰኞ ምሽት የከተራ በዓል የተከበረ ዕለት በቀጣዩ ቀን ረቡዕ የጥቅምት በዓል ዕለት የደባርቅ ከተማ ክርስቲያኖች ለመስጂድ የተሰጠው ቦታ ላይ ለታቦት ማረፊያ ለመጠቀም አስበዋልና ግጭት እንዳይፈጠር የሚመለከተው አካል ትኩረት ሊሰጠው እንደሚገባ መረጃው እንደደረሰን ማለት ነው ወዲያውን ማህበራዊ ሚዲያ ላይ ለቀነው ነበር ይላል ወንድማችን ሙራድ። የተፈራውም አልቀረም። ይሄ እንደምትመለከቱት ለመስጂድ መስሪያ በተሰጠው ቦታ ላይ መስቀል ገንብተውበታል። በአካባቢው የሚገኙ የመንግስት አካል የሙስሊሞችን ድምፅ አፍኖ ይነሳል በሚል ማታለል ቀድሞውኑ እንዳይገነባ ማድረግ ሲችል ለዚህ እኩይ ተግባር የበኩሉ ሚና ተጫውቷል። ይህ የመስጂድ ቦታ በአማራ ክልል በሰሜን ጎንደር ዞን በደባርቅ ከተማ ቀበሌ 2 ጎንደር በር በሚባል ቦታ በተለምዶ 10 ተብሎ በሚጠራው ሰፈር ከ2 ዓመት በፊት የአካባቢው ሙስሊሞች ባቀረቡት ጥያቄ በቀን 02/13/2013 ተወስኖ የተሰጣቸው ሲሆን ቦታው እንዳይሰጣቸው የሚፈልጉ አካላት በሌላ በከተማ አስተዳደሩ በሌሎች መንግስት ተቋማት ውስጥ ተሰግስገው ተቋማቸውን ለዞኑ በተደጋጋሚ ያሰሙ የሰሜን ጎንደር ዞን አስተዳደር ምክር ቤት በጉዳዩ ላይ ሁለተኛ ጊዜ ውይይት አድርጎ ይህ ቦታ የፕላን ለውጥ ተደርጎለት ለእስልምና እምነት ተከታይ እምነት ማስፈጸሚያ እንዲውል ወስኖ በቀን 26/09/16 በጻፈው ደብዳቤ አስታውቋል። ዜጎችን በተልካሻ ምክንያት ማጉላላት ተገቢ ያለመሆኑን ጠቅሶ ለሚመለከተው አካል ትዕዛዝ በማስተላለፍ ቦታው ተሰጥቷል። እነሱ የአቅም ጉዳይ ሆኖ እስካሁን ባይገነቡትም በዝግጅት ላይ ሳሉ በቀን 11/05/2014 የክርስትና እምነት ተከታዮች በማናለብኝነት መስቀል ተክለውበታል። የሚመለከተው አካል እንዲሁም የክልሉ የፌዴራል መንግስት አካላት ይህን መስቀል በአስቸኳይ እንዲነሳ ሊደረግ ይገባል። በዚህ ክልል ላይ ሙስሊሞች ላይ በጽንፈኞች የሚፈጸሙ ትንኮሳዎች መዋቅራዊ ድጋፍ ያላቸው ናቸው። ይህ መስቀል ሲገነባ ሙስሊሞች ለመከልከል ሲሞክሩ የጸጥታ ኃይላት የሚገነቡ ከመከልከል ይልቅ ሙስሊሞችን አፍነዋል። ሰላም ከተፈለገ እነዚህ ትንኮሳዎች ለአንዴና ለመጨረሻ ጊዜ መቋጨት አለባቸው። ነገሩን አለባብሶ ከማለፍ ይልቅ በጽንፈኞች ላይ ተገቢውን እርምጃ ሊወሰድ ይገባል እንላለን። ፍትህ ለደባርቅ ሙስሊሞች። በሌላ ዘገባ እዛው ከአማራ ክልል ሳንወጣ የአማራ ክልል መጅሊስ መግለጫ ወጥቷል። እስካሁን ባለን መረጃ መሰረት የአማራ ክልል እስልምና ጉዳዮች ምክር ቤት ቆፍጠን ያለ መግለጫ አውጥቷል። በክልሉ ውስጥ በጽንፈኞች የተፈጸሙ 6 የሽብር የውንብድና ተግባራትን አሳውቆ ተገቢው እርምጃ እንዲወሰድ መንግስትን ጠይቋል። አማራ ቲቪ አሚኮ መግለጫውን ቅንጣት ሳይሸራርፍ ለህዝብ እንዲያስተላልፍ በደብዳቤ አሳውቋል። እንግዲህ ያንን ነገር ያስተላልፈዋል አያስተላልፈውም የሚለውን በጋራ የምናየው ይሆናል። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። ለሀገር የማይበጁትን አላህ ወደ ሀቅ ይምራቸው እንዲሁም ያስተካክልልን እያለን በዚሁ እናበቃለን። ሰላም አለይኩም ወረህመቱላሂ ወበረካቱ።